አልፈልግም።
አያታችንም ስላመማት ታያታለሽ።
ሰላምዬ ደህና ናት ብለኛለች።
ሀና እባክሽን እሺ በይኝ። ኧረ
አባዬ እኔ አልሄድም።
ምናሴ እሷን እምቢ ካለች አንተ ሂድ፣ በቃ እየመሸብህ ነው።
አባዬ እኔ አልሄድም። ሀና እምቢ ካለች በቃ አንተ ሂድ።
ምን እያልክ ነው የኔ ልጅ?
ዛሬ እዚህ ለማደር ነው የመጣሁት። ለዛ ነው እንደዚህ ደራርቤ የመጣሁት።
ምናሴ እንደዛ አይሆንም። እዚህ እኮ መኝታ የለም።
እናንተ እያደራችሁ አይደል? እኔም አድራለሁ።
ምናሴ
አባዬ ምንም ብትለኝ አልሰማም። አሁን ሳይመሽብህ ቶሎ ሂድ።
እንዴ ይሄ እኮ ለአንተ ጥሩ አይደለም።
ሀና አሁን ሁሉንም አይነት ኃላፊነት መሸከም ማልችል ሰው የሆንኩኝ እየመሰለኝ ነው።
ኃላፊነትና ይሄ ደግሞ ምን አገናኘው?
አባዬ እውነት የምታምነኝ ከሆነ አንተ ሂድ፣ እኔ እዚህ ልደር።
አባዬ
ቆይ ታዲያ በዚህ ሰዓት መጠጣት መፍትሄ ይሆናል እንዴ?
ጆሮ ተወኝ፣ በእናትህ አትበጥብጠኝ፣ ልጠጣበት።
እንዴት ነው የምተው ተምቹ?
ጆሮ የሆንኩትን ግን አውቀዋል።
አዎ ገብቶኛል።
አይገባም። እየተሰማኝ ያለው ነገርማ መቼም አይገባም።
ይኸውልህ ተምቹ፣
ጆሮ እኔ እኮ በሀናና በእርግብ ጸብ መሀል ገብቼ የተረገጥኩኝ ሳር ነኝ።
እሱ ደግሞ ምን ማለት ነው?
አይ ጆሮ፣ በሁለት አህዮች ጸብ የሚጎዳው ሳሩ ነው ሲሉ አልሰማህም? ፋያው
ዛሬ ደግሞ ኃይለኛ ተራችሁናል። እስኪ እሷን ነገር በአማርኛ ንገረኝ።
በመጨረሻ ሀና ቤተሰቦቿን አገኘች፣ እርግብም ራሷን ደበቀች። በዛ መሀል ተምቹ ምን ሆነ?
ታምቹ ምን ሆነ ነው?
ለዚህ እኮ ነው ህመሜ አይገባህም ያልኩህ።
ተምቹ ራስህን ከዚህ ነገር ንጹህ እያደረግክ ነው።
ማለት
መጀመሪያ ሁሉ ችግር የፈጠርከው እኮ አንተ ነህ። መስቀልና ፎቶ
መስቀልና ፎቶውን ሰርቀህ ለእርግብ ባሰጣት ኖሮ እዚህ ሁሉ ጣጣ ውስጥ አንገባም ልትለኝ ነው?
አዎ አንገባም ነበር።
ኧረ እባክህ ምን ነው ራስህን ንጹህ አደረግህ?
እትዬ በሰላም ነው ግን እፈልግሻለሁ ያለው?
አዎ ሀኒዬ፣ አሁን የምጠይቅሽን ጥያቄ በቀጥታ ሳትዋሽ እንድትመልሽልኝ እፈልጋለሁ።
እትዬ ምን ነው ያጠፋሁት ነገር አለ እንዴ?
አረ ምንም አላጠፋሽም ሀኒዬ። በመጀመሪያ አንቺ ተረጋጊ።
እሺ ምንድን ነው እትዬ ንገሩኝ።
ሀና ግን ለምንድን ነው የምወድሽ?
እንዴ ምን እያሉኝ ነው እትዬ?
ለምን እንደሆነ ባይገባኝም ከልጆች አስበልጬ እንደምወድሽ ታውቂያለሽ። ከዓይኔ እንድትርቂ አልፈልግም። አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
የምሮትን ነው እትዬ?
አዎ ሀና፣ ይህን ስሜቴን ደግሞ ማንም ሰው እንዲያውቅብኝ አልፈልግም፣ አንቺም ጭምር።
እትዬ እኔም እኮ በጣም ነው የምወደውት። እርስዎ ለእኔ በጣም
ሰላም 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 ለእናንተ ይሁን ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ የሆናችሁ subscribe፣ like በማድረግ አበረታቱን። ነባሮች ደግሞ share፣ comment እያደረጋችሁ ድጋፋችሁ አይለየን ስለምታደርጉልን ነገር እጅግ በጣም እናመሰግናለን። እውነት ለመናገር በእናንተ ድጋፍና ያው እናንተ ድራማውን ብላችሁ መታችሁ ብታዩና በእናንተ እገዛና በእናንተ ስለምታዩልን ነው እኛ እየሰራን ያለ ነው እና እጅግ በጣም እናመሰግናለን። ኖላዊ ድራማ እንግዲህ ክፍል 1 ብሎ ቀጥሎ ክፍል 94 ላይ ደርሷል ማለት ነው። እንደተወደደ እና በጉጉት እንደተጠበቀ እና የዛሬውን ክፍል ደግሞ አብረን የምናየው ይሆናል። አብረን ዳሰሳ ክለሳ እናደርግበታለን። በዛሬው ክፍል እንግዲህ ወይዘሮ እርግብ ባለችበት ትያዝ ተብሎ ከፖሊስ እንግዲህ ትዕዛዝ ወጥቷል። ስለዚህ የትኛውም የኢትዮጵያ ክፍል ብትሆን እርግብ እንድትያዝ እና ባለችበት ፎቶዋ ተበትኖ ታይዛ እንግዲህ ለፍርድ እንድትቀርብ መርማሪዎቹ ሲቪል መርማሪዎቹ እንግዲህ አዘዋል ማለት ነው። እርግብዬ ባለችበት ቦታ አሁን ወይዘሮ ባይሹም እየፈለገቻት ነው፣ ተምቹም እየፈለጋት ነው፣ ሁሉም እየፈለጓት ነው። ግን እርግብ ያው ቅጣቷን ታገኛለን ብለን ተስፋ እናደርጋለን። በትንሹ ያው ዋናዋ ተባባሪ ባዩሽ ስለሆነች ባዩሽ በደንብ ተቀታ፣ እሷ በትንሹ ተቀታ ወደ normal ህይወቷ ብትመለስ ጥሩ ነው። እሷ ተበድላለች። ከልጅነቷ ጀምሮ ከአባቷ ነጥቃ ምታ ነው ባዩሽ ህይወቷን የተጫወተችበት እና ታምቹን በእሷ ናፍቆት በጣም እየተሰቃየ ነው። በአጋጣሚ አግኝቶ ስለ እሷን ለመሰለል አግኝቷት እንግዲህ ስለተዋወቀ ለመጀመሪያ ጊዜ ደግሞ ፍቅር ስለያዘው እንግዲህ እስከ መጠጣት ድረስ እየደረሰ ነው። የመጀመሪያ ፍቅር እንደዚህ ነው የሚያደርገው መሰለኝ። ወይኔ ፎንቃ ለካ እንደዚህ ነው የሚያደርገው እያሉ ሁለታቸውም አዲስ አፍቃሪዎች እንግዲህ እየተሰቃዩ ነው።
ተምቹ በእርግብ በሀና ሀናን ደግሞ የሚወዳት ያው ጆሮ በሷ እየተሰቃየ ነው ማለት ነው። ሁለታቸውንም እንግዲህ የሚወዷቸውን ሰዎች ከጎናቸው ያደርግላቸው እያልን ከወዲሁ እንመኛለን። ወይዘሮ ሜላትም እንግዲህ ከብዙ ቀን መታመም በኋላ ከብዙ ቀን ኮማ ውስጥ ገብታ እንግዲህ ኮማ በሉት ያው አልጋ ላይ ነው፣ ግን እስካሁን አልነቃችም ነበር። በጣም ቤተሰቡ በጭንቀት ውስጥ ነበር። አሁን ነቅታለች፣ እንግዲህ ወደ ቤት ተመልሳለች ማለት ነው። ደስ ይላል። ሀኒቾም እንግዲህ ከገባሽ ጊዜ ጀምሮ እናቷ ልብሷን ሳትቀይር እንቅልፍ ሳትተኛ ምግብ ሳትበላ እናቷን በጉጉት እየጠበቀች ነበር። ግን በጣም የጠበቀችው ልክ ነቅታ ልጄ ብላ ታቅፈኛለች ብላ ነበር። እንግዲህ ደራሲ ምቀኛ ሆኖባቸዋል። እናም ስትነቃ ግን አንቺ ማንነሽ አላቅሽም ነው ያለቻት። በዚህም እጅግ በጣም ተሰምቷት በጣም አዝናለች። ብታዝንም አይፈረድባትም። ምክንያቱም እናቴ ናት ብላ በጉጉት ስትጠብቃት የነበረው። በእርግጥ በፊት እኔ ማንንም አልፈልግም አባቴም አያቴም እህቴም ዘመዴም ሁሉ ነገር ነህ አንተ ነህ እያለች ነበር አባባ ኖላዊን። ነገር ግን እውነታው ስትጋፈጠው አባባ ኖላዊን ጭራሽ ተወቻቸው እና በቃ ቤትም አትሄድም እና በጣም ነው የሚያሳዝነው። እንደ በአንዴ እንዴት አባባ ኖላዊን ትታያቸዋለች? በእርግጥ እሳቸውም ተረድተዋታል። አሁን ልጄ በጣም ትልቅ ፈተና ውስጥ ልትገባ ነው፣ ወይ ቤተሰቦችሽን ወይ እኔን ምረጭ ልትባል ነው ብለው እሳቸውም ተረድተዋታል። ግን ጭራሽ ነው አባባ ኖላዊን የረሳቻቸው። ቤት አትሄድም፣ ምግብ ማን እንደሚሰራላቸው check አታደርግም። በዛ ላይ አባባ ኖላዊ ስራ የላቸውም። እሷ ናት አንዳንዴ እየሰራች አንዳንዴም ደግሞ ከነ ወይዘሮ ሜላት እየተቀበለች የቤቱን አስቤዛ የምታሟለው እሷ ናት። አሁን ላይ ግን አዳሯም ውሏም እዛ ስለሆነ አባባ ኖላዊን ረስታቸዋለች እና ደግም አላደረገች። እውነት እንደዛ ከአንተ ውጭ ወደ ውጭ አንተ ነህ ሁሉ ነገር ስትል የነበረችው አሁን እናቷ ስትታመም የጭንቅ ቀን ሲመጣ ረስታቸዋለች። እና እዚህ ጋር አንቺ ትንሽ ቅርታ ብሎናል። ሌላው ደግሞ በእያንዳንዱ ነገር የምታለቅሰው ነገር በጣም ከባድ ነው። ምክንያቱም ላለው ይጨመርለታል ነው። ደስተኛ የሆነ ሰው ሁሌም ደስታ ይጨመርለታል። ሀዘንተኛ የሆነ ሰው ሁሌም እሷ ዝም ብላ ስለምታለቅስ እንደዛው ትነፋረቅ ብሎ ነው መሰል ደራሲውም ሁሌም መከራ ላይ መከራ በቃ በችግር ዙሪያ አትጥፊ የተባለች ይመስል አንቾም ትሽከረከረው በችግር ዙሪያ ነው እውነት ለመናገር። እና የሆነ አንድ ቀን ደስ ብሏት ቢያሳየን ጥሩ ነው መሰል። የሆነ የቆየ ቂምማ አለበት ከሀኒቾ ጋር የሆነ ይሄ ደራሲ ሁሌም እያስለቀሳት ነው። በቃ አሁን ደግሞ አዲስ ችግር ይመጣል እርግጠኛ ነኝ። ወይዘሮ ሜላት እስከምታስታውሳት ድረስ አዳዲስ ችግሮችን እየፈጠረ ነው እንግዲህ የሚያስለቅሳት። እንግዲህ ያው ምንም ማድረግ አይቻልም። እና ወይዘሮ ሜላትም ያው በቅርብ ጊዜ ያሉት ትውስታዎችን የረሳቻቸው፣ በዚህም ባዩሽ በጣም ደስ ብሏታለች። ምቀኛ ሁሉ ነገር ስል ምክንያቱም ገደለችኝ፣ አለቀችልኝ። እውነቱን ብታቅ ኑሮ አትለቃትም ነበር የምር። ምክንያቱም ወይዘሮ ሜላት በጣም ኃይለኛ ናት። እሷ እውነቱን በደካማ ጎኗ ገብታ ነው ስለምታምናት የልጅነት አብሮ አደጌ ናት ብላ እጅግ በጣም ስለምታምናት ነው እንጂ አንዳንዴ በጣም ከልባችሁ የምታምኑትን ሰው እኮ የሚታይ ጥፋት ራሱ እያጠፋ ምንም አይታይ። ምክንያቱም ውስጥ ነው ዋናው ውስጥ ነው። ውስጣችሁን ካሳመናችሁት አይናችሁ ቢያዩም ዋናው የውስጥ አይን ነው። እና አንዳንዴ የውስጥ አይን ተዘግቶ ይሄ የሚታየው አይናችን ከተከፈተ ትርጉም የለውም። እና በጣም ነው ይሄን ነገር ነው የተማርኩት በዚህ በቃ የሚታይ ጥፋት እያጠፋች ሁሌም እሷ ስትመጣ ነው እዛ ቤት ትርምስምስ የሚወጣው። ብዙ ነገሮችን እያጠፋች ግን ምንም አይታያትም የእሷ ጥፋት ነው ወይዘሮ ሜላት ማለት ነው። የባዩሽ ጥፋት አይታያትም። እና በዚህ ምክንያት ነው እንጂ እውነቱን ብታውቅና እሷ እንደዚህ እያደረገች እንደሆነ ብትደርስበት አንቃ ነው የምትደፋት። ይህንንም ስለምታውቅ ነው ነቃሽ ስትባል የምታደርገውን ነው የጠፋት። በቃ ብላ ደንግጣ እስከ ራሷን እስከ መታ እስከ ማዞር ድረስ ደረሰ። በኋላ ላይ ነው እንደውም ድጋሚ ደውላ ማስታወስ አትችልም ስትላት እንደው ፍንቅንቅ ብላ የሳቀችው በጣም ደስ ያላት። እና ዞሮ ዞሮ ያው መያዙ አይቀርም ወይዘሮ ባዩሽ ግን ለጊዜውም ቢሆን ተደሰች ጊዜሽ እስከሚደርስ ነው። በሌላ በኩል እንግዲህ አቶ መስፍንም የወይዘሮ ሜላት የመርሳት ችግር እጅግ በጣም አስጨንቆታል። ምክንያቱም እሱንም አሁን እንዴት መጣህ ወደ ኢትዮጵያ እያለች ነው። አመት የሆነውን ሰውዬ እንዴት ወደ ኢትዮጵያ መጣህ? ሰላሚናን ደግሞ ለምንድን ነው እየጠጣሽ ያለሽው ምናምን ብላ በድሮ ማንነቷና በጣም ከብዙ አመት በፊት የተወችውን ነገር እንደ አዳዲስ እያነሳች እንግዲህ ግራ እየተጋባች ነው ወይዘሮ ሜላት። እንግዲህ በሚቀጥለው ክፍል ታስታውሳቸዋለች ሁሉንም ነገር አስታውሳ፣ በተለይ በተለይ ደግሞ ሀኒን ታስታውሳታለች ብለን ተስፋ እናደርጋለን። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህን ይመስል ነበር። በያላችሁበት ደህና ሰንብቱ። እንገናኛለን በቀጣይ ክፍል። ቻው።